ለካ ሌላ ፍቅረኛ ኖሯት ምናምን ጠበሰች ምናምን፣ በሌላ መንገድ እየሄደች ነው እሷ ከሱ ጋር እኔ እንዳላያት ምናምን ነገር እና በጣም ነው የደበረኝ ታውቃለህ። ለእሷ ስል ምናምን ነገር እኔ በቃ አንድ ህይወት ነው የቀረኝ፣ ህይወቴን ነው ያልሰጠኋት። ሁሉ ነገሬን፣ የህይወት ግቤን፣ በህይወት የምኖርላቸውን አላማዎቼን ለእሷ ስል ትቻቸዋለሁ። በእሷ የተነሳ እሷን ለመርሳት ሀገር ጥዬ ወጥቻለሁ። በጣም ተሰቃይቼ በቃ ሳልሞት ድኜ መጥቻለሁ። ነገሬ ግን እሷን ሌላ ፍቅረኛ ከዛ ደበረኝ ታውቃለህ። በጣም ከፋኝ ምናምን ጸጸተኝ። እንደዛ እያለ አመታት ተቆጠሩና entrance ተፈትነን 2010 ላይ ድጋሚ ወላይታ ሶዶ ዩኒቨርሲቲ ተገናኘን። እንድንቀራረብ ምናምን አልሆነም ነገሮች ምናምን ነገር። የእሷ ጓደኞች ጠርተውኝ ይገርማችኋል፣ ይሄ ነው የሚያፈቅርሽ፣ ይሄ ነው ለአንቺ ስል ብዙ ዋጋ የከፈለው ምናምን ነገር።
አብሮነት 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 አብሮነት።
በቃ ራሴን አቅሌን ስቼ የሆነ ነገር ውስጥ በቃ ገባሁኝ ማለት ነው። እጅ ሰጠሁኝ ለሆነ ነገር፣ በቃ እንደፈለገ እንዲያደርገኝ ፈቀድኩለት፣ ፍቅር ማለት ነው። እንደፈለገም አደረገኝ። የምሬን ነው የምልህ። እሱ እንደፈለገው እንደመረጠው እንጂ እኔ ባሰብኩት እኔ ባቀድኩት መንገድ የሄደ አንድም ነገር የለም ታውቃለህ። እና የሰፈር ልጆች ሰሙና ኳስ ምናምን team አለና በጣም ብዙ ናቸው፣ 20 ምናምን ናቸው። እና የኛ ሰፈር ልጆች ሳይሆን በቃ እኛ አካባቢ ያሉ ሌላ ኳስ ተጫዋች ልጆች ናቸውና እና እምነት ላይ ያላቸው አቋም ጠንካራ ነው ብዬ አላስብም። ግን አብዛኞቹ በመሀል ክርስቲያኖች ናቸው። አንድ ደግሞ የኔ ጓደኛ ሙስሊም አለ። ገባንና ቤተክርስቲያን ካላየናት አሉኝ። ማየት አለብን፣ እንደዚህ በፍቅር የሞተላት ልጅማ ማየት አለብን፣ እስኪ እንሂድ ምናምን ነገር ሄድን። መጡና ገቡ። ከሌላው ጊዜ በተለየ ወደ ቤተ እምነቱ ጠጋ ብዬ ከነሱ ጋር ሆንኩኝ። ቁጭ አልን። ከዛ ብዙ ጊዜ ሰጋ ነበረ ታውቃለህ። እዛ ቤተክርስቲያን በምገባ ሰዓት አልሳለምም። ሳትሳለም ሳታማትብ ምናምን ቤተክርስቲያን በሩ ላይ ስትገባ እንደዛ ነው የምትገባው። እንደዛ ሳላደርግ ነው የምገባው። አንተ ለምንድን ነው የማታማትበው? እምነት ምንድን ነው ብሎ ጠይቆኝ፣ ሌላ እምነት ከሆንኩኝ እንዳይመቱኝ እንዳያባሩኝ ምናምን የመጨረሻ ስጋቴ እሱ አይደለም። እዛ ቤተክርስቲያን ከቀረሁኝ አዲስዬ ላጣት ነው የሚያሰጋኝ። እንደውም ከመመታቱም ከመባረሩም ይልቅ አዲስ፣ አዎ ገባክ። ስለዚህ በጣም እጠነቀቅ ነበረና ዛሬ ግን ከነሱ ጋር ነኝ አብሬ ሆኜ ገባውና ልክ ዱርዬ የመሰሉኝ ትዕቢተኛ የመሰሉኝ ልጆች አባታችን ሆይ በሰማይ ያለኸው ስምህና እንደዛ በመባል ሲጀምር ጊዜ ሁሉም ብርክክ ካሉ በቃ ሱጁድ ወረዱ፣ በግንባራቸው ተደፉ። እኔና አንድ ጓደኛ የቀረ። የዚህኔ ሙሉ ቤተክርስቲያኑ ሰግዶ የሆነ somebody ቢያየን አስበዋል ሌላ እምነት እንደሆነ ወይ ደግሞ ሌላ ነገር እንደሆነ ምናምን ሊታወቅ። ስለዚህ አንዱ ጓደኛዬ ከስር ውረድ ውረዱ አለ። ወረድና አይገርምም ተንበረከከን። እኔ ማላመልከው አምላክ ፊት፣ እኔ እምነቴ ሙስሊም ነው፣ እስላም ነኝ። በእስልምና ደግሞ ማለት ነው ከሙስሊሞች ደግሞ ምን አለ መሰለ፣ ደረሳ ማለት ይለያል ትንሽ፣ ማለት መለየት ምን በሌላ አቋም ሳይሆን እምነቱ ላይ ትንሽ ጠንከር ይላል። ስለ እምነቱ የተወሰነ እውቀት አለው። እንደዚህ አይነት ሰው የነበርኩት ልጅ ግን ማላመልከው አምላክ ፊት ሰገድኩኝ ማለት ነው፣ ተንበረከኩኝ። ቤተክርስቲያን በመምጣቴም አዲሴም እንትን በማለቴም እንደዛ ቀን ከፍቶኝ ደብሮኝ አያውቅም። በቃ ደበረኝ። ውጭ ወጥቼ ስቅስቅ ብዬ ነው ያለቀስኩት። ለመጀመሪያ ጊዜ አይኗን ሳላይ ወደ ቤት ለመሄድ ወሰንኩኝ ታውቃለህ። እና ደወሉ ጓደኞቼ፣ እና ሲደውሉልኝ እኔ በቃ እየሄድኩኝ ነው ወደ ሰፈር ምናምን ነገር አልኳቸው። ለምን ሲሉኝ በቃ እኔ ልሄድ ነው ብዬ ዘጋሁት።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሰሙ ቤተሰቦች፣ በመላው ዓለም የምትገኙ ውድ ሀገሬ ልጆች ሰላማችሁ ብዝት ይበልኝ። ዛሬም በአስገራሚ የተገረምኩበትን አንድ ቪዲዮ ይዤላችሁ መጥቻለሁ እና ብዙዎቻችሁ ትማሩበታላችሁ፣ አኪድ ብዙዎቻችሁ ትማሩበታላችሁ፣ ትምህርት ትወስዱበታላችሁ ምናምን ብዬ ነው ይሄን ቪዲዮ ያቀረብኩላችሁ። በእርግጥ የእንድሪስ ይሄ ህይወት ታሪኩ የእውነት ሙሉን ተፈልጋችሁ ሙሉን አዳምጡት። ይሄ ሙሉ አይደለም ያው አለ አይደል፣ ግን ሀሳቡን ጠቅላላ የሚያደርገውን ነው ይዤላችሁ የመጣሁት። እጅግ በጣም ያሳዝናል ማለት ነው። በጣም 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 የሚገርም ታሪክ ነው። ያሳዝናል ታሪኩ ማለት ነው። ለምን የሆነ በሰው አትፍረዱ ሀቂቀተን ማለት ነው። በፍቅር ፍቅር እውር ነው የሚያደርገው፣ የሰው ልጅ እውር ነው የሚያደርገው። መጀመሪያ በኋላ ላይ ስታስታውሱት ቆም ብላችሁ ስታስቡ ነው እንጂ ከጅምሩ እውር ነው የምትሆኑት። በቃ ምንም በቃ በዙሪያችሁ ያለ ሰው ሰው አይመስላችሁም። በዙሪያችሁ በቃ የሚመክራችሁ ሰው አይመስላችሁም። በቃ እናንተ ጭፍን ብላችሁ ነው የምትገቡት ማለት ነው። ግን እና እሱም የሆነውም እሱ እንደዛ ነው። በቃ ተመልክቱ እንግዲህ ለእሷ ብሎ ቤተ ክርስቲያን፣ አሁን ቤተ ክርስቲያን አንድ ሙስሊም ቤተ ክርስቲያን ምን ይሰራል? ቤተ ክርስቲያን እንዴት ይገባል? አስቡት እንግዲህ። ግን በዛ ሰዓት እሱ በቃ ቤተ ክርስቲያን መግባቱ ብቻ ሳይሆን በቃ እሷን ብቻ እንደማንም ብሎ በእሷን በሚያገኝበት ቦታ እንዴት ማግኘት ብቻ እንዳለበት ነው የተረዳው ማለት ነው እንጂ በኋላ ላይ ግን ቅርአቱንም ትምህርቱንም በቃ social life ን እንዳለ ትቶ እሷ ጋር ነው የሆነው ማለት ነው። እና በዛን ሰዓት አሁን ይሄ እሱ በገባ እንደ ጥልቅ ብሎ በገባበት ሰዓት ሰው እንደዚህ ነው፣ ይሄ እኮ መጥፎ ነገር ነው ምናምን ሲሉ ቢሉት አይሰማቸውም። እና መጀመሪያ ግን ከመጀመሪያው ከጅምሩ እንደዚህ በቃ በተለይ በተለይ እንደዚህ ከቴውም የሌላ እምነት በእምነታችን አንድ ያልሆነ ሰው ጋር መቀራረብ ራሱ አስፈላጊ አይደለም ብዬ እንደኔ እንደዛ ነው የምለው። ለምን እምነት ከምንም በላይ ነው። እምነት ከምንም በላይ ነው። ግን እዚህ ውስጥ ተገባችሁ ደግሞ እምነታችሁንም በቃ ማንነታችሁንም ሁሉ ነገራችሁን ነው የሚያስጠፋችሁ ማለት ነው። ግን ሆኖም እኮ ደግሞ ይሄ ነገር እኮ መጨረሻው ደግሞ አያምርም። ልክ እንደ እንድሬስ ታሪክ ማለት ነው። መጨረሻው አያምርም። ከፈጣሪ ጋር ተጣልታችሁ በቃ ከሰው በዙሪያችሁም ሰው ጋር ሁሉን ነገር አታችሁ ህይወታችሁን ዝብርቅርቅ ያለ ነው የሚያደርገውና ከዚህ ቪዲዮ ትምህርት ውሰዱ። በተለይ በተለይ ከሃይማኖታችሁ ተመሳሳይ ከሃይማኖት ከሌላችሁ ሰዎች ጋር አትቀራረቡ እላለሁ። አሰላሙ አለይኩም።